ሰላም ጤና ይስጥልን ውድ የባቲ ቲዩብ ተከታታዮች፣ ከወደ አሰበ ተፈሪ የተሰማውን አስገራሚ መረጃ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እጅግ አስገራሚ ነው። ከወደ አሰበ ተፈሪ ጭሮ ከተማ የተሰማው ወንድ ሆኖ እንደ ሴት እየለበሰ ሴት ነኝ ሲል የከረመው ግለሰብ ተይዟል። ዓመታት የሴተኛ አዳሪነትን ስራ ሲሰራ ወይም ደግሞ ሴተኛ አዳሪ መስሎ ሲሰራ የነበረ ግለሰብ መሆኑም ታውቋል። ነገሩ እንዲህ ነው። በአካባቢው ያዩት ሁሉ የወንድ ቁመና ያላት ሴት ናት እያሉ ነው የሚገልጹት። በተፈጥሮ ሴት ሆኖ ቁመናው የወንድ ነው የሚመስለው እንጂ ወንድ ሆኖ ሴት ለመምሰል የሚያደርጋቸውን ባህሪያት የጠረጠረ የአካባቢው ነዋሪም አልነበረም። በአሰበ ተፈሪ ጭሮ አካባቢ በመንገድ ዳር ቆመው የሴተኛ አዳሪነትን የሚሰሩ ሴቶች ቶርባ በሚል ይገለጻሉ። ይህ ግለሰብ ድርጊቶቹና በመንገድ ዳር ለባብሶ ቆሞ ስለሚታይ ቶርባ በሚል ነበር የሚገለጸው። ለ7 ዓመታትም እንዲሁ አይነት ተግባር ሲፈጽም ያዩ ሰዎች ይናገራሉ። ስራ ሲኖር ሆቴል ውስጥ በአስተናጋጅነት፣ ስራ ሲጠፋ ደግሞ መንገድ ዳር በመቆም የሚሰራው ይህ ግለሰብ ሴት መስሎ ገላውን ለመሸጥ ሲቆም ለምን ዓላማ እንደሆነ ለመረዳት በጣም አዳጋች ነው። ለዓመታት ምን አይነት ድርጊት እንደፈጸመ ለማወቅም የተቀናጀ የምርመራ ስራን የሚጠይቅ ነው። በዚህ ሁኔታ ለ7 ዓመታት የኖረው ይህ ግለሰብ ከትናንት በስቲያ ያላሰበው ገጥሞታል። እንደተለመደው መደበኛ ተግባሩን ለመፈጸም መንገድ ዳር ቆሞ ገበያውን ሲያማትር ከአንድ ሰው ጋር ተገናኘ። ይህ ሰው ሀገር አማን ብሎ ክፍል ይዟት ገባ። እውነታው ሌላ ሆኖ ተገኘ። በዚህ ጊዜ በፍጥነት ጓደኞቹን ደውሎ በመጥራት የገጠመውን ያጫውታቸዋል። እንዴት ወንድ ሆነ ሴት ነኝ ብለህ ክፍል ትገባለህ ብለው በተባበረ ክንድ ሲደቁሱት አመሹ። ስቃዩን በኡኡታ የገለጸው የሴት ልሁን ባዩ ግለሰብ ድምፅን የሰማው የሆቴሉ ጥበቃ ይህ ሰው በእጃችሁ ሕይወቱ ቢያልፍ ሁላችሁንም ተጠያቂ ነው የሚያደርገው ብሎ ፖሊስ መጥራቱን ሰምተናል። በወቅቱ በአካባቢው ሲዘዋወሩ የነበሩ ፖሊሶች ለተጨማሪ መረጃ በሚል ወደ ጭሮ ፖሊስ ጣቢያ ወስደውታል። በሰዓቱ የነበረውን ግብግብ በቪዲዮ መቀረጹና ቪዲዮም ለማስረጃነት እጃቸው የገባው የመረጃ ምንጫችን በጣም ተገርመናል። እንደ ሴት ፊቱን እርድ እየተቀባ፣ ቀሚስ እየለበሰ፣ እንደ ሴት እየተቅለሰለሰ የሚያወራው ወንድ ሆኖ በመገኘቱ በጣም ደንግጠናል ሲሉም ተናግረዋል። ጉዳዩን በሚመለከት ከጭሮ ፖሊስ ጣቢያ ተጨማሪ መረጃ ለማግኘት ያደረግነው ጥረት አልተሳካም። በዚህ ዙሪያ ተጨማሪ መረጃ እንዳገኘን አጠናክረን ይዘንላችሁ የምንመለስ ይሆናል። ሰላም።